የአዲስ አበባ ከተማ አስተዳደር ባዘጋጀው በዛሬ ምስጋና ፕሮግራም ላይ ቁጥራቸው ወደ 10,000 የሚጠጉ ስለ ሰላም ዘብ የቆሙ የፌዴራል ፖሊስ አባላት ምስጋናውን ስለ ጓደኞቻቸውና ስለ ራሳቸው ሲቀበሉ ከተሰማቸው ደስታ በላይ በስራቸው ትጉ እንዲሆኑ ማድረጉ ቀዳሚው ሽልማታቸው እንደሆነ ይናገራሉ።
ወደ 10,000 የሚጠጋ ሰራዊት እንደዚህ በአንድ ጠርተ እንደዚህ ማስተናገድ ሁሉም የተሰማው እያንዳንዱ ስሜት አለው። ደስ ብሎታለኝ፣ ለካ እንደዚህ እንፈቀዳለን፣ ጥሩ ነው፣ በቃ እንታወቃለን የሚለው ነገር በሰራዊቱ ላይ ጥሩ ነገር ስሜት ፈጥሮለታል።
እንደዚህ ከኛ በላይ ያለ ከፍተኛ አመራሮች ለኛ በጎን እንደዚህ የሚቆሙ ከሆነ እኛ ደግሞ ለበለጠ በተለያዩ ማንኛውም ቦታ ላይ ማንኛውም ግዳችን በቃ ማንኝ ሰላም ወዳድ ህብረተሰብ ማንም በአዲስ አበባ ውስጥ የሚኖሩ ነዋሪዎች ሁሉ የትም የትም በዘጠኝ ክልል የሚኖሩ ነዋሪዎች ሁሉ በሰላም ወጥቶ በሰላም እንዲገቡ ከምንም በላይ መቆም እንዳለብን ከህዝብ ጋር መቆም እንዳለብን አረጋግጫለሁ።
የፖሊስ አባላቱ በአዲስ አበባ በነበራቸው የሰላም ተልዕኮ ከከተማ ፖሊስ አባላት ጋር በቅንጅት ለሰሩ ስራ የዛሬው ምስጋና ቢያንስ እንጂ አይበዛም ያሉት ኢንጂነር ታከለ ኡማ በቀጣይ ለሰራዊቱ የሰላም ተልዕኮ ድጋፋቸው እንደማይለይም ገልጸዋል።
በቀጣይ የምንሰራቸው ትላልቅ ፕሮግራሞች አሉ። በተለይ የሀገር ኩራት በጳጉሜ 3 የምናከብረው ያን ሁሉ ከኛ ጋር ሆናችሁ እውነትም ኢትዮጵያ ወደ ነበረችበት ገናና ታሪካችን ለመመለስ የምናደርገውን ጉዞ ሁሉ እንደምታሳምሩ አምናለሁ። በከተማ ደረጃ ከተማችን የፌዴራል ፖሊስ ብቻ ሳይሆን በዚህ ሙያ የተሰማሩ የትኛውንም የኢትዮጵያ ዜጋ አቅማችን በፈቀደ ሁሉ ለመርዳት ተዘጋጅተናል።
በ2011 ዓ.ም በኢትዮጵያ ትልልቅ አዎንታዊ ውጤቶች ተመዝግበው አልፈዋል ያሉት ወይዘሮ ሙፈሪያት በለውጥ ጉዞው የሰራዊት አባላቱ የከፈለ ዋጋ ሲታሰብ የዛሬው ምስጋና ያንሳል ሲሉ ተናግረዋል።
በ2011 የከፈላችሁት ውድ ዋጋ ኢትዮጵያውያን የነጻነት የሰላም አየር በተነጻጻሪም ቢሆን እንዲተነፍሱ ያደረጋቸው ስለሆነ የተለያዩ በየደረጃው ያሉ የጸጥታ ኃይሎችም እንዲህ አይነቱ እውቅና ሲያንሳችሁ እንጂ አይበዛባችሁም ለማለት እፈልጋለሁ።
በዓመቱ አዲስ አበባን ጨምሮ ሌሎች አካባቢዎች ላይ ተከስተው የነበሩ ግጭቶችን ለመከላከል ሰራዊቱ ያደረገው ርብርብ ውጤታማ ሆኖ የሰላም አየር ቢነፍስባቸውም አሁንም ሰላምን ይበልጥ ለማስፈን ቀሪ የቤት ስራዎች እንዳሉ ወይዘሮ ሙፈሪያት ተናግረዋል።
አሁንም ይሄ የተሟላ ይሆን ዘንድ ከአዲስ አበባ ፖሊስ ጋር በጋራ ሆናችሁ ዜጎች በየትኛውም ሰዓት በየትኛውም አካባቢ ያለምንም ስጋት ገብተው እንዲወጡ እንዲንቀሳቀሱ በማድረግ ረገድ አሁንም ከፊታችን የሚጠብቀን ስራ እንዳለ ማስታወስ ተገቢ ይመስለኛል።
ዓመቱን በነበራቸው የሰላም ተልዕኮ ውጤታማ ስራ ሰርተው የተመሰገኑት የፖሊስ አባላቱ ቀጣይ ዓመት ላይ የተሻለ ስራ ለመስራት ከወዲሁ ዝግጁ ሆነዋል።
ፖሊስ ብሔር የለውም። ፖሊስ ክልል የለውም። ፖሊስ እምነት የለውም። እምነት ቢኖረውም በውስጡ ነው እምነቱ። ስለዚህ አንድ ጋር ሆነ ህብረተሰባችንን በዓሉንም ሆነ ቀጣይ 2012ን በሰላም እንዲያሳልፍ፣ አገሪቷ ተረጋግታ ወደ ጥሩ ደረጃ እንድትሄድ፣ አገራችን ኢትዮጵያ ሰላም እንድትሆን፣ የአፍሪካ መዲናም ስለሆነ ከዛ አኳያ እኛ ጥሩ ውጤታማ ስራ እንሰራለን ብዬ አምናለሁ።
በግልም ሆነ እንደ አጠቃላይ በ group የሚሰራ ስራዎች አሉ። ፌዴራል ፖሊስ ከጥምር አካል ጋር የሚሰራው ተቀናጅቶ ከአዲስ አበባ ፖሊስ ጋር specially የሚሰራው ስራ አለ። እነዚህን ስራዎች በመስራትና የሚመጡ ነገሮችን በአጭሩ የመቅረፍ ሁኔታ በእኔም ውስጥ ያለ ነገር ነው።
የፌዴራል ፖሊስ ኮሚሽን በቀጣይ ዓመት ዜጎች በሰላም ወጥቶ እንዲገቡ ስለ ሰላም ተልዕኮ ከወዲሁ ዝግጁ መሆኑንም ይናገራል።
በ2012 ዓ.ም. የሚኖረን አገራዊና ክልላዊ ተልዕኮችን ለመሸከም የሚያስችል በቂ ቅድመ ዝግጅት አጠናቀናል።
የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው ተቋሙን ዓለም በደረሰበት የቴክኖሎጂ ደረጃ ለማዘመን ዘንድሮ የተጀመረው የሪፎርም ስራ ቀጣይ ዓመትም ተጠናክሮ ይቀጥላል ነው ያሉት።
ተቋሙን የማዘመንና ዓለም አቀፍ ተሞክሮዎችን መሰረት አድርገን በዋናነት በአስተሳሰቡ ወደ አንድ የላቀ ምዕራፍ የተሸጋገረ የፖሊስ ኃይል የመገንባት፣ በአሰራሩም የዘመነ፣ በቴክኖሎጂም አቅም በፈቀደ መጠን ወቅቱ የደረሰበትን ቴክኖሎጂ የታጠቀ የፖሊስ ኃይል፣ ያለማቋረጥ አቅሙን የሚገነባ የፖሊስ ኃይል እንዲኖረን ለማድረግ የተጀመሩ ሰፋፊ የለውጥ ስራዎች አሉ። በውስጡ ያሉ የመልካም አስተዳደር ችግሮችንም የመፍታት በቅርበት ሆኖ ከፖሊስ አባላት ጋር ይህንኑ ተግባር የማከናወን ስራ 2012 ላይ ይበልጥ ተጠናክሮ የሚቀጥልና ይህ የተሰጠው እውቅናም የቀጣይ ስንቅ ሆኖ ይበልጥ ተጠናክሮ እንደሚቀጥል እምነቴ የጸና ነው።